ውህዶች ወፍራም አይደለም፣ ውሃ ነው። ስለዚህ በተቻለን አቅም እንደዚህ የምንለብሰው ነገር ሊኖረን ይገባል። እኔ ይሄ በቃ ቋሚ ነው፣ ለፀጉር የምጠቀመው ነው፣ መጭመቂያዬም ነው፣ ስቀባ የምለብሰውም ነው። ከተቀባው በኋላም እዚህ ላይ ማስረው ነው፣ ሌላ እንትን አለልም ማለት ነው። ስለዚህ እንግዲህ ፀጉሬ እንደዚህ እንፈታና እንደዚህ ካደረግን በኋላ እንደዚህ ያው ሰው የሚቀባን ከሆነ ቁጭ ብለን ወደኋላ መቀባት እንችላለን። ራሳችን የምንቀባ ከሆነ ግን አጎንብሰን መቀባቱ ነው የሚቀለው ማለት ነው። ስለዚህ ፀጉራችንን እንደዚህ ወደፊት እናበጥረውና በእንደዚህ በኩል ምንም ነገር ከማድረጋችን በፊት፣ ይሄንን ከመቀባታችን በፊት እንደዚህ የምናስርበት ላስቲክ ልናዘጋጅ ይገባል። እንደዚህ እንትን ልናዘጋጅ ይገባል፣ ጨርቅ ማለት ነው። ምክንያቱም ውሃ ስለሆነ ወዲያው ነው ወደ ሰውነታችን የሚፈሰው። እንትንም tissue ም ሊኖረን ይገባል ማለት ነው። Tissue ከቻልን ከስር tissue አድርገን በላዩ ላይ ጨርቁን እናደርጋለን ማለት ነው። ለምን ቀጭን ስለሆነ፣ እንደዚህ እንደምታዩት ቀጭን ስለሆነ ይፈሳል ማለት ነው፣ ወደ ሰውነታችን ይፈሳል። ከዛ ይሄንን ያው እንደዚህ ሆነ መቀባት አንችልም። አጎንብሰን እላችን ላይ ነው ፍስስ አድርገን ማሳጅ የምናደርገው። እሺ ተከታተሉኝ። ይኸውላችሁ እህቶቼ ቢያንስ ከ3 እስከ 5 ደቂቃ ማሳጅ ማድረግ ይጠበቅብኝ ነበረ። አሁን እሱን ማሳጅ አድርጌ መጥቻለሁ። በጣም ነው አይን የሚያቃጥለው ሽንኩርቱ ማለት ነው። ያው በጣም እንደዚህ ነገር ስንቀባ በጣም እንትን መሆን አለብን፣ ማቃጠሉን ቻይ መሆን አለብን። በጣም ያቃጥላል አይንን። እንደዚህ በጣም ካቃጠላችሁ ደግሞ ሽንኩርቱን እጥብ አድርጉት ወይ ደግሞ ልጣችሁ ከተፍ ከተፍ አድርጋችሁ ውሃ ውስጥ ለተወሰነ ለአንድ ለሁለት ለሶስት ደቂቃ ዘፍዘፍ አድርጉት። ያለ በለዛ ደግሞ እንትን በሉት፣ freezer ውስጥ ማለት ነው። ፍሪጅ ውስጥ፣ ፍሪጅ freezer ውስጥ እንትን በሉት፣ አስቀምጡት። Freezer ውስጥ ስታስቀምጡት፣ በረዶ ቤት ማለት ነው። ስታስቀምጡት እንትን ይላል፣ ማቃጠሉ ይሄዳል ማለት ነው። ግን ያው fresh እንደ fresh ስለማይቆጥረው ለጸጉራችን እኔ ማቃጠሉን ብችል ይሻለኛል ብዬ ነው እንደዚህ የምጠቀመው ማለት ነው። እንደዚህ እንግዲህ ማሳጅ አድርጌዋለሁ። እንደዚህ እንትን ብያለሁ። ከዛ ይሄንን እንደዚህ እናደርግና እዚህ ላይ እናስራለን ማለት ነው። በጣም ካልተጠናቀቃችሁ እንትንም ስትሉ ደግሞ ስትቀቡ እንትን ያላችሁትን ልብስ መቀየር ግድ ነው። ያው እንደዚህ ቤት የምትለብሱት አሮጌ ልብስ ለብሳችሁ እንደዚህ በቃ አስተካከልኩ ማለት ነው። አሁን ከዛ ይሄንን፣ ውይ ስማ፣ ሴትነት በቃኝ፣ ሴትነት በቃኝ ነው። ይሄንን እንደዚህ አርጋችሁ ያው ብዙ ጊዜ የምነግራችሁ ላስቲክ ካላችሁ ይሄ ያላችሁ፣ ከሌላችሁ ግዴታ የለም፣ ያገኛችሁትን ላስቲክ መጠቀም ትችላላችሁ ብላለሁ። ይሄ እንግዲህ ተፈጥሮ ነገር ነው። ይሄንን ተቀብታችሁ የፈለጋችሁት ደቂቃ መቆየት ትችላላችሁ። የፈለጋችሁት ሰዓት ቆይታችሁ መታጠብ ትችላላችሁ ማለት ነው። ይሄ እንግዲህ የሚጠቅመን ለምንድን ነው? ለእንትን ነው፣ ፀጉራችን የሽንኩርቱ ውሃ የምናደርገው ከስር ከስር ፀጉራችን ሁሌ አዲስ ፀጉር ይበቅላል ወይ ደግሞ የተሰባበረ ፀጉር ይኖረናል። ከስር ትንሽ የደቀቀ ፀጉር ማለት ነው። የሽንኩርቱ ውሃ እሱ እንዲያድግ ይረዳናል ማለት ነው። ቶሎ ቶሎ ከተጠቀምነው በደንብ ለውጥ ታዩበታላችሁ። እኔ ስለምጠቀም ለውጥ ስለማይበት ነው ለእናንተ ማካፍላችሁ፣ ራሴ ስለምጠቀም እንጂ እኔ አሰራሩን ብቻ አሳይቼ ከዛ ፊት ለፊት የሰው የፈረንጅ ፎቶ ፀጉር አይደለም የምለጥፈው፣ ታያላችሁ። እና እኔ ራሴ ላይ እጠቀማለሁ። ራሴ ለውጥ ያየሁበትን ነገር ለእናንተ አካፍላለሁ ማለት ነው። ከፊት ለፊትም ፎቶ cover የማደርገው የምትጠቀሙትን ነገር ነው እንጂ ሌላ ነገር እንትን አልልም። እና በእንደዚህ መልኩ ካስተካከላችሁ በኋላ በቃ እናንተ ስራችሁን ትሰራላችሁ ማለት ነው። በፈለጋችሁ ሰዓት መታችሁ መታጠብ ትችላላችሁ ማለት ነው። ይሄ እንግዲህ ቅድም እንደጀመርኩላችሁ የሚጠቅመን ለእንትን ነው። ውስጥ ውስጡ ይሄ ድቅቅ ያለ ፀጉር ወይም ደግሞ ገና አዲስ የሚበቅል ፀጉር አለ። ሁሌም የሰው ልጅ ፀጉሩ ሁሌም ነው የሚበቅለው እና እነኛ ቶሎ ቶሎ እንዲያድጉ ያገለግላል፣ ይረዳናል የሽንኩርቱ ውሃ ማለት ነው። የ aloe vera ው ውሃ ደግሞ የሚያገለግለው ምንድን ነው? ብዙ ጊዜ ፀጉራችን እንደዚህ ስንሰራው እነኛ የደቀቁት ፀጉሮች ከስር ቸፍ ብለው ይቀራሉ ማለት ነው። እዛ ክፍችር ብለው ይቀራሉ። እነኛ ክፍችር ያሉት ፀጉሮች ልስልስ እንዲሉና ከሌላው ከረጅሙ ፀጉራችን ጋር አንድ ላይ እንዲሆኑልን ይረዳናል ማለት ነው። Aloe vera ው ፀጉርን ያለሰልሳል። እንደምታውቁት እንደው ሰሞኑን የለቀኩት አንድ ቪዲዮ አለ። እዛ ላይ ያው aloe vera ውን ብቻ ነው የተጠቀምኩት ማለት ነው። ለምን በተለይ ታጥበን ስንወጣ ክርድድ የሚል ፀጉር አለ። በጣም የሚከረድድ፣ ስንታጠበው ፀጉራችን እንኳን ሉጫ ሆኖ ሳለ ስንታጠበው ግን የሚከረድድ ፀጉር አለ እና ለእንደሱ ከታጠብነው በኋላ ልስላሴውን እንደጠበቀ እንዲቆይ እንዲኖር ያደርግልናል aloe vera። እና ለዛ ነው ይሄንን የተጠቀምኩት። ሁለቱን አንድ ላይ ስትቀላቅሉት የ aloe vera ው ዘይት ለእንትኑ ይጠቅማችኋል። የ aloe vera ው ውሃ ፀጉራችሁ እንዲለሰልስ ያደርጋል። እነኛ ድቅቅ ያሉ ፀጉሮች ልስልስ ይሉና አብረው ከሹሩባ ስትሰሩት፣ ቁጥርጥር ስትሰሩት አብረው ይሆናሉ ማለት ነው። የሽንኩርቱ ውሃ ደግሞ ድቅቅ ያሉት ፀጉር ከስር የሚበቅሉትን ፀጉር ቶሎ እንዲያድጉ ያደርጋል ማለት ነው ውዶቼ። ለዚህ የሚጠቅም ነው። እጅግ በጣም አሪፍ ውህድ ነው። ተጠቀሙበት፣ ለውጥ ታዩበታላችሁ። ስትጠቀሙ ግን አትሰልቹ። ይሄ የሁሌም ምክሬ ነው። ሁለቴ ሶስቴ ተጠቅማችሁ ወይ ለውጥ የለውም ብላችሁ አትተዉ። ሁሌ ካልተጠቀማችሁ ለውጥ አታዩበትም። ስለዚህ ይሄንን በእንደዚህ መልኩ ተጠቀሙ ላለሁኝ። ይሄንን እንደዚህ ካደረግን በኋላ ያው ስንታጠብ ታጥበን ሁሌም ቢሆን የምመክራችሁ ነገር ከታጠባችሁ በኋላ ቅባት ካላችሁ የፀጉር ክሬም፣ ከሌላችሁ ደግሞ ቅባትም ቢሆን አበስ አድርጋችሁ ፀጉራችሁን መስራት አትርሱ። ፀጉራችሁን ታጥባችሁ ስትጨርሱ አስይዛችሁት አታስቀምጡት። ይሄ የፀጉር ጠንቅ ነው፣ ሁሌም የምለው ነገር ነው እና ከታጠባችሁ በኋላ ስታበጥሩ ይሄንን ማበጠሪያ ተጠቀሙ። ይሄ ሁሌም ማስጠንቀቂያ ነው፣ ሁሌም ማለት ነው። ይሄንን ተጠቀሙ። እሺ ውዶቼ፣ ለዛሬ እንግዲህ ያቀረብኩላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ደግሞ በሌላ ውህድ እስከምንገናኝ ሰላም ቆዩን። ለዩቲዩብ ቻናሌ ግን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አሪፍ አሪፍ ቪዲዮዎችን ያገኙባቸዋል። አመሰግናለሁ።